ደግሞ አበበ ቶላ ይባላል።
ነይ በይ ሳሚ። እንዴ ምንድን ነው? ኧረ ተው፣ ኧረ ተው። ተነጋግረን አስመሰልከው። ኧረ ተው።
በእውነት አይደለም፣ በእውነት።
ተው እንጂ። አሁን ሰው ተጠቃቅሶ ኧረ አቤ አፎግር ነው።
አይደለም፣ አይደለም።
ሂድ ታውቀኛለህ፣ ትከታተላለህ።
ወይኔ።
ወይኔ።
በእውነት።
ኧረ መላ በሉት የ parking ኡን ነገር፣ እምን ላይ ተቁሞ ይደነቃል ሀገር። የኬንያው ፕሬዝዳንት ይሄን ካዩ በኋላ ወዲያውኑ ሄደው አባዬ ቶሎ አሳምርልኝ፣ አዲስ አበባ እየነካችሁ ነው። ይሄ research ኣችን ይሄ ጥያቄ የሚሆነው ምንድን ነው ወዳጆች፣ ለእናንተ ነው የምንነግራችሁ። የሚያሸልመው ጥያቄ እዚች ጋ እኔ አንድ abstract ስዕል ስልና ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ይበርክት። መርቀን ነው የጀመርነው። በነገራችን ላይ አሜን በሉ።
አሜን።
አሜን ብላለች ኪያ። ዛሬ ከኪያ ነጋሽ ጋር እንግዲህ ባለፉት ጊዜያቶች እንደምታስታውሱት ከተለያዩ ወዳጆች ጋር አዲስ አበባን walk እያደረግን አሳይተናችሁ ነበር። ዛሬ ደግሞ ኪያ ነጋሽ አብራናትና ወዳጆች ያለነው ይሄ ሜክሲኮ ነው። ከሜክሲኮ እቺ ፍልውሃ እንኳን አይደለችም፣ እናፈለዋለን ከፈለግን። በነገራችን fountain ኗ ትታያለች እዛ ጋርና ከዚህ ከሜክሲኮ ቀጥታ የሳር ቤትን መንገድ ይዘን ነው የምንሄደው ማለት ነው። አብራችሁን ሂዱ። ሰላም በያቸው፣ ሰላም በያቸው።
ሰላም ሰላም፣ ሀቅና ሳቅ ቤተሰቦች እንዲሁም ተከታታዮቻችን እንዴት ናቸው? ደህና ናችሁ ወይ? ሰላማችሁ ይብዛ። ዛሬ እንግዲህ walk ልናደርግ
Walk በዚህ ጫማ እቺን ቆይ ጠይቅሻለሁ።
ኧረ ተው ናቤ፣ አሁን በዚህ ጫማ ምናምን የምትለው ይሄን የመሰለ መንገድ ላይ አሁን እዚህም በ sneaker እንራመድ እስቲ የት እንፈትሽ? እሺ ጫማችንን በ heel የመራመድ ችሎታችንን የት እንፈትሸው?
ጉድሽን አያለኝ።
ይሄን የመሰለ መንገድ ላይ
ጉድሽን አያለኝ። እስቲ እንሄዳለን። ቅድም ወደዚህ ስንመጣ ከሩቅ ቦታ እኔ በጣም ከለቡ ነው የመጣሁት። በነገራችን ላይ ለቡ አካባቢ አንድ ስራ ነበረኝ። ከለቡ ነው የመጣሁትና አንቺ ደግሞ ከሌላ ቦታ ነው የመጣሽው። እዚህ ተቀጣጥረን ነው የመጣ ነውና አንዱ በጣም አስጨናቂ የነበረው ነገር ኪያ parking ነበር። ግጥሙን ላስገጠመን ግጥሟን ታስታውሻታለሽ? ኧረ መላ በሉ የ parking ኡን ነገር እምን ላይ ተቁሞ ይደነቃል ሀገር።
አይቺ በጣም ድንቅ ነች። እቺ ብቻ ሳትሆን ሌላም ደግሞ የገጠመን ነገር አለ።
እሱን እንግዲህ እናውራው ወይስ አናውራው በጣም አስቸጋሪ ነው። በነገራችን ላይ ወዳጆች፣ ሌላው ነገር እኔ የነበርኩበት ለቡ የነበርኩበት ቦታ ላይ እንዳልኩሽ ስራ ነበረኝና የተጋበዝኩት ውሃ ነው። እኛ ነን እንደ የጋበዝነው አብርሽ ማን ነው? እኛ ነን መሰለኝ የጋበዝነው ውሃ ነው። እኔም ውሃ ነው የጠጣሁትና ልክ እዚህ ስደርስ ሽንቴ ወጣኝ እና የት አባቴ ልሽና መንግስት ያዘጋጀው ሽንት ቤት ነበረ። ከዛ እድሜ ለመንግስቴ ብዬ በር ሳንኳኳ ዝግ ነው።
በነገራችን ላይ እነሱ ሽንት ቤቶች ላይ እኮ የዲያስፖራው ማስተዋጽኦ አለው።
የዲያስፖራው ብቻ ሳይሆን እኛ ደግሞ እንደ ሀቅና ሳቅ በነገራችን ላይ እቺ ላይ አይነ ስውራን መንገድ ናት። እኛ ይሄኛውን መንገድ ብንይዝ እንችላለን። So እንደ ዲያስፖራው ብቻ ሳይሆን እኛ እንደ ሀቅና ሳቅ የሀቅና ሳቅ ቤተሰቦች በደንብ የተሳተፉበት ነው። ለመጸዳጃ ቤቶቹ ከፍለናል። እንደውም አስታውቅሳለሁ ስከፍል በነገራችን ላይ ያልኩት ምንድነው ታውቂያለሽ? ወዳጆች ይሄንን በርትተን እናዋጣ። 50 ሚሊዮን ነበር የተጠየቀው ታስታውሽ ከሆነ 50 ሚሊዮን በአንድ ቀን አስተዋጽኦ እናድርግ። ከዛ በኋላ ላይ እናንተን ወክዬ ይሄንማ ልበል ግዴ አብርሽ ድምፅን ቀንሳ ቤ እዚህ ጋር የእኔ ድምፅ ከዛ ይበልጥም። አብርሽ አንዴ አቤ ድምፅን ቀንሰው ድምፅን ቀንሰው ይለኛልና so ምንድነው ያልኳቸው መሰለሽ፣ እናዋጣ በእናታችሁ እችን 50 ሚሊዮን እንሙላትና ነገ ከነገ ወዲያ በእርግጠኝነት እናንተ ወክዬ ሄጄ እሸናለሁ ብያቸው ነበር።
እኔ ደግሞ እንደሱ አይደለም ያልኳቸው። እኛም ራሳችን ትዊተር space ላይ space ከፍተን በጣም በሰፊ ሁኔታ ማለት ይቻላል
Campaign ኡን ተቀላቅላችሁ ነበር።
Campaign ኡን ተቀላቅለን በቃ ሀገራችንን ጽዱ ጽዱ አዲስ አበባ ማድረግ አለብን በሚል በቃ ሁሉም ሰው አስተዋጽኦ አድርጓል። እና እውነት ለመናገር የትዊተር family ው እንደዚህ በቀላል የሚቆጠር ገንዘብ አይደለም፣ በደንብ አድርጎ ነው ያዋጣው። ብዙ receipt ኦችም እጄ ላይ አሉና እኔ እንደውም እያልኩኝ ነበረ አንድ toilet በትዊተር family ስም ይኖረናል።
ታዲያ አሁን ግን ያጋጠመን ግን ምንድነው ኪያ፣ ስመጣ መጸዳጃ ቤቱ ዝግ ነው እና ቅድም ልክ እምን ላይ ተቁሞ ይደነቃል ሀገር እንዳልነው ልክ እንደዛ አሁን ደግሞ ምን ላይ ይሄን
ይሄንን ግጥም አንጨርሰውም፣ ይቅርብን። Anyway ግን in general በጣም በጣም ነው የሚያምረው እውነት ለመናገር።
እንዴት አየሽው?
በጣም ነው የሚያምረው።
ይሄ መቼ ነው ለመጀመሪያ ጊዜ አየሽው?
በማታ አልመጣሁም። ቀን ላይ ግን መጥቻለሁኝ። I think
ከዛ በፊት ታውቂው ነበር ይሄን ሰፈር፣ ሰፈሩን አካባቢ?
ኧረ በጣም ነው የማውቀው። አፍሪካ ዩኒየን በጣም እመላለስ ነበረ።
ኧረ!
አዎ፣ በደንብ ነው የማውቀው ይሄን ሰፈር እና ግን ይሄ ከተሰራ በኋላ መጥቼ ጠፋኝ።
እውነት?
እግዚአብሔርን የቱ ጋር ነው ያለነው ማለት አሁን ሰው እንደዛ ስትል እንትን ነው የሚመስለው like ሳየው ይሄ አፍሪካ ዩኒየን መስመር ነው እንደ ማመን አቃተኝ። ምክንያቱም እንደዚህ ሆኖ አላውቀውም እና አሁን ደግሞ በማታ ሳየው to be honest አላየሁትም ነበር እንደዚህ በመብራት ፏ ብሎና።
አፍሪካ ዩኒየን እዚህ ጋር ነው።
አዎ፣ እዚህ ጋር ነው ያለው እና እንደዚህ ፏ ብሎ ስላላየሁት ስለነበር እንደዚህ ሳየው በጣም ነው ደስ ያለኝ። አሁን በቃ ስትፈልግ walk ማድረግ ትችላለህ። ቁጭ ብለህ መጽሐፍ ብታነብ እዚህ ጋር።
Yeah፣ መጽሐፍ ይነበባል። በነገራችን ላይ ክቡራትና ክቡራን ወዳጆች፣ የዛሬው ቆይታችን የሚሆነው እንዲሁ እያወሩ walk ማድረግ ብቻ ሳይሆን ቀጥሎ ለወዳጆች ለምናገኘው random ሰው አንዱ ጋር አረፍ እንልና ጥያቄዎችን እንጠይቃለን። ጥያቄው የሚያሸልም ጥያቄ ነው። So ይህን ጥያቄ ሰዎች እንዲሳተፉ እንጋብዛለን ማለት ነው። ፈቃደኛ የሆኑ ሰዎችን ወደ በኋላ ላይ እናገኛለን። እስከዛ ድረስ ግን walk ኣችንን እንቀጥል። So አጠቃላይ view ያምራል። ምን አየሽ? ሌላስ?
እኔ ምንድን ነው መሰለህ፣ እኔ የሆነ ጊዜ ትዝ ይልህ እንደሆነ በመንገድ መብራት የሚያጠኑ ልጆች ምናምን ምናምን ብዙ ታሪኮች አይተናል እና አሁን እኛ እንደውም ቤታችንን ጥለን እዚህ ጋር ቁጭ ብለን እናጥና እንዴ ምናምን።
እናጥና ለዚህ ነው።
አዎ፣ ምክንያቱም ፏ ያለ ነው እና ድሮ walk እንደዚህ እናድርግ ምናምን ብለህ ስታስብ የምታስበው ምንድን ነው? የተከፈቱ ቱቦች ይኖሩና ምናልባት እዛ ውስጥ እግሬ ቢገባስ ብለህ ትፈራለህ። ጨለማ ነው፣ አንዱ የሆነ ነገር እንትን ቢያደርገኝስ፣ ቢተናኮለኝስ ምናምን ብለህ ትፈራለህ። አሁን ግን ምንም የሚያሰጋ ነገር የለም። በጣም ፍትው ያለ ነገር።
ብርሃን ነው፣ ፏ ያለ ነው። ወደዛ ሲታይ ያምራል።
ቀን ነው።
እንደውም ይመስለኛል ወደዛ ደግሞ ሲታይ በጣም የሚያምር view አለው። ቀጥሎ እናየዋለን ወደዛ ያለውንና እነ አብርሽም ያስገቡታል ወደ ፊት ለፊታችን ያለውን view፣ የሚገርም view ይመስለኛል እና በዚህ መልኩ ይመስለኛል። አሁን እንግዲህ እነ አብርሽ እንደ ሰላይ ከጀርባችን ያሉት፣ so ማየት በደንብ ይቻላል ማለት ነው። ፊት ለፊቱ አያምርም?
በጣም ነው የሚያምረው።
ያምራል።
በጣም በጣም።
ሌላ በነገራችን ላይ እነዚህ display ዎችን አይተሻቸው ከሆነ እንትን ናቸው። በፊት በፊት ለምሳሌ የተለያዩ ዝግጅቶች ሲኖሩ ባንዲራዎች ይውለበለቡ ነበረ ተሰቅለው ማለት ነው። በአሁኑ ግን ባንዲራዎች እዚህ ላይ ነው የሚደረጉት ማለት ነው። ዲጂታል ነው የሚሆኑት።
ዲጂታል ሆኗል።
ዘመኑ ዲጂታል ነው።
By the way image በጣም ይቀይራል። አንድ ያየሁት ነገር ምንድነው? ኮተት ነገር ይበዛ ነበር ድሮ፣ ማስታወቂያዎች ምናምን በየግድግዳው በየ pole ኡ ላይ በተገኘው አጋጣሚ ምናምን ይሰቀሉ ነበር እና አሁን እንደዚህ ማለት ጽድት ያለ ነገር ለአይንም የሚማርክ፣ ከዛ በላይ ደግሞ የዘመነ ከቴክኖሎጂ ጋር ኢትዮጵያ እየተራመደች ሳይሆን እያለፈችው ነው ማለት ነው።
በነገራችን ላይ እኔ ትናንትና አንድ ደሱ ዛሬ join ያደርገናል ብለን ጠብቀን ነበረ፣ ግን አልሳካም። ስልኩም ስንደውልለት አልሰራም። ግን አብረን ነበረ ትናንትና ብሩክ ጋር አብረን ነበር፣ ብሩክ የሺጥላ ጋር። ዛሬ ምችን walk አብረን ነበር የተቀጣጠርነው፣ ግን አልመጣም። So ትናንትና ደሱ አንድ ዜና ሰርቶ ነበር። የቦሌውን አብረን
የቦሌ ልጅ ነው።
የቦሌ ልጅ። አይ፣ ትናንት ደሱን ያነሳሁት በምንድን ነው? ትናንትና አንድ መረጃ ሲናገር ሰምቼው እኔም ለወዳጆች live ሳስተላልፈው ነበር። መረጃው ምንድን ነው መሰለሽ? የኬንያው ፕሬዝዳንት አዲስ አበባ መጥተው ነበረ ሰሞኑን፣ ታውቂያለሽ?
መጥተው ነበረ።
አዲስ አበባ መጥተው ልክ እንደተመለሱ መጀመሪያ ያደረጉት ነገር ምንድን ነው?
የወንዝ ዳር
የወንዝ ዳር ልማትና መንገድ ማስፋፋት እና የመብራት ውበት kind of እንደዚህ። So በቃ እኔ ያልኩት መጀመሪያ ደሱ ኧረ ተው እንደው ኧረ ተው እንደው የኢትዮጵያ መልካም ገጽታ ለመገንባት ነው ወይስ የእውነት ነው?
አይ፣ የእውነት ነው። እኔም ዜናውን
በኋላ ዜናውን አየሁትና ራሳቸው የተረጋገጠ ፌስቡክ account ኣቸው ላይ ተመልክቼው እንዴ ነው በቃ ያልኩትና።
በትዊተር ላይም አይ፣ ምን እንደሆነ ታውቃለህ? እንኳን ለማስኮረጃ በቃ።
ማስኮረጃ። እኔ ኪያ ከዚህ ጋር ተያይዞ ነው ማንሳት እንፈልገው፣ እንደውም አላቅም ቪዲዮን ካገኘሁት አስገባዋለሁኝ። ወዳጆቻችን፣ የቀድሞ ወዳጆቻችን የሆኑ ሰዎች ኢትዮጵያ በቃ grace ዋ ወድቋል፣ በነ እንትና ዘንድ ለምሳሌ ኬንያ እንደ ቁም ነገር አታያትም፣ ሱዳን እንደ ቁም ነገር አታያትም ምናምን ሲሉን የነበረውን የቅርብ ጊዜ ትዝታ ነው። አሁንና አሁን በቅርቡ ራሱ እንደዛ ሲሉ ነበረና ነገር ግን ነገርየው በተቃራኒው ነው። እንዳየሹና እንግዲህ እንዳረጋገጥ ነው የኬንያው ፕሬዝዳንት ይሄን ካዩ በኋላ ወዲያውኑ ሄደው አባዬ ቶሎ አሳምርልኝ፣ አዲስ አበባ እየነካችሁ ነው።
አዎ፣ በነገራችን ላይ ይሄ ለመጀመሪያ ጊዜ አይደለም፣ ይሄ ልማት ብቻ አይደለም የተኮረጀው፣ የ Green Legacy ም ትዝ ይልህ Green Legacy ም እዚህ እንትን ካሉ በኋላ በኬንያ አሁን Green Legacy ተጀምሯል።
Green Legacy,
እንደውም last year, I think last year መሰለኝ፣ የኢትዮጵያ አምባሳደር ክቡር አምባሳደር ባጫ ደበሌ እሳቸው ተገኝተው በቦታው ላይ
ክቡር አምባሳደር ጄኔራል ባጫ በደንብ ይጨመር።
ደበሌ፣ አዎ፣ ተገኝተው ቦታው ላይ ተገኝተው አብረው ከኬንያው ፕሬዚደንት ጋር የዛፍ መትከል ስነ ስርዓት ጭምር አካሂደዋል እና ስለዚህ ኢትዮጵያ ይሄንን ሰዎች እንደ ምሳሌ ወስደዋት ጎረቤት ሀገራቶች በተለይ ልማቱን አድንቀው ብቻ መተው ሳይሆን ወስደው ሀገራቸው ላይ የመተግበር ነገርም የማሳየት ሁኔታ ይታያል እና ይሄ በጣም ይበል የሚያሰኝ፣ መሪዎቻችንንም እጅ የሚያስነሳ ነው።
እጅ ነስተናል።
እጅ ነስተናል። ለሰሩ
እጅ ነስተናል። የሰሩ እጆች ጥሩ የሆኑ ግን ደግሞ ይሟላ። በነገራችን ላይ እንደው ሁሉ ነገር በቃ የተሳካ የተሟላ ነው እንዳይመስል።
አዎ፣ ልክ ነው።
ቅድም ያነሳናቸው ነገሮች አሉ። በጣም ወሳኝ ነገር ክቡራትና ክቡራን ወዳጆች፣ እዚህ ቦታ parking የሚባል ነገር በጣም ለማግኘት ፈተና ነው። ምናልባት አላቅም፣ ስንደርስበት እናየው ይሆናል። እኔ የመሰለኝ እሱ ቅድም አብርሽም ሲል የነበረ ይህ ቦታ ለ parking ነበረ እኮ፣ ምርጥ parking ተሰርቷል አይዞ ብሎ ነበር ያመጣና ስንመጣ አውቶቡሶች ሞልተውታል።
ውጡ አሉን።
ውጡ ተባለ።
እኛም እንደሱ ነው የተባለው። ይሄማ ለአውቶቡሶች ነው፣ እናንተ ጋር አንገባም ብለን ጥለን
ይሄ ለአውቶቡሶች ነው ተባለና ሰላም ብለናል። አለቃ አማን ነው።
ያ ብዙ መስተካከል ያለባቸው ነገሮች አሉ፣ ግን ጅማሬዎችንም ማበረታታት፣ በርቱ፣ አይዟችሁ፣ ከጎናችሁ ነን፣ በምንናግዝ ጨምሩበት፣ ይሄ ተሰርቷል፣ ግን ደግሞ በዚህ ላይ እንትኖችንም እያዩ ህጸጾችንም እያዩ እኮ ማረም ትልቅ ነገር ነው እውነት ለመናገር።
ጨምሩበት ነው።
ምናልባት በነገራችን ላይ እኔ የማየበት መንገድ ነገሮችና አንተ የምታይበት በጣም የተለያየ ነው እና ሰዎችን ምናልባት ላያዩት ይችላሉ። ምናልባት የተሰራውን መታጠቢያ ቤት ለህዝብ አገልግሎት አውለናል ብለው ምናልባት ደግሞ ከታች ያሉ ሰዎች ላያውሉት ይችላሉ። ይህንን ያላዩትን ነገር መሪዎቻችን እንዲያዩት ማድረግም
መጠቆም መጠቆም ነው።
የድጋፍ አካል ነው። ማድረግ ነው።
አዎ፣ እኔ እንደ ሀቅና ሳቅ ምለው ምንድነው፣ ብዙ ጊዜ ወዳጆችን የምላቸው እኛ እንደ ሚዲያ የደጋፊነት ሚናን አይደለም የምንጫወተው፣ ወይም ደግሞ የደጋፊነት ኃላፊነት የለብንም። መንግስትን የመደገፍ ኃላፊነትም ግዴታም የለብንም።
ይሄ ደጋፊ ነቃፊ የሚለው ነገር
ደጋፊ ነቃ እና so የምንለው ምክንያቱም በዚህ ውስጥ ከታጠርሽ በነገራችን ላይ ሀሳብሽም ይጎለዳደፋልና እንትን ትያለሽ። ቆይ እስቲ ይሄ ከደጋፊ አይጠበቅም ምናምን ይልሻል ይመጣና አንዳንድ ሰው። አባዬ እኔ ደጋፊ ነኝ ብያለሁ።
አልተነጋገርንም።
እማልደራደረው የመከላከያ ደጋፊ ነኝ።
እኔም አዎ።
ገብቶሻል የምልሽ? ከመከላከያ ጋር በተያያዘ ደጋፊ ነው ወይ? አዎ፣ እንደውም አቃፊ ነኝ ልበለው። ገብቶሻል የምልሽ? መከላከያ ሰራዊት ጋር አትደራደሪም። ነገር ግን መንግስት ገዢው ፓርቲ ጋር በተያያዘ ግን ብዙ ህጻጾች አሉ፣ ችግሮች አሉ። በነገራችን ላይ ትናንት ያጋጠሙን ችግሮች አሉ። ይህን ነገር ብዙ ጊዜ እንዲህ ተንኮስ እያረኳቸው አልፋለሁ። የመንግስት ኃላፊዎች ወይ በተለይ አሉ አንዳንድ ቦታ ላይ ፖሊስ ጣቢያ አካባቢ፣ ወረዳ፣ ክፍለ ከተማ የሚባሉ አካባቢ ትራፊክ ፖሊስ እናቴ በጣም አስቸጋሪ ሁኔታዎች አሉና ይህን ሁልጊዜ ጎሸም ማድረጋችንን አንተውም።
ትራፊክ ፖሊስ
እናንተም በተቻላችሁ አቅም ማህበረሰቡን መጎሸማችሁን ተዉ ለማለት እንወዳለን። የቷ ጋር አረፍነ? ትንሽ የጠጋ እንበልና አረፍ። ትንሽ የጠጋ እንበልና ደከመሽ እንዴ?
ኧረ እኔ በፍጹም ገና አልተነካሁም።
ሰላም ነው። ያልተነካው እንዴት አይደክምም አይደል? አየሩ ደስ ይላል።
አየሩ በጣም ደስ ይላል።
ሰዎች Walk ያደርጋሉ። እንደውም ትንሽ መሸት ብሏል። ስንት ሰዓት ነው አሁን? በኢትዮጵያ የሰዓት አቆጣጠር 20 ጉዳይ ለሁለት ነው።
20 ጉዳይ ለሁለት።
So
በነገራችን ላይ የኢትዮጵያ እኛ ማለት ያለን ነገር ገና አልገባንም። እውነት ለመናገር ከሆነ እንደዚህ አይነት ቆንጆ የሆነ አየር አንተ የምትኖርበት ሀገር አለ ወይ? እኔ የምኖርበት ሀገር አለ ወይ? ገባ? አሁን በዚህ ሰዓት ማለት እኔ አሁን ወደዛ መመለሴን እንኳን ሳስበው ውስጤን ብርድ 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 ይለኛል።
I know.
ገና ማለት ነው። እና እንደዚህ በዚህ ነፋሻማ በሆነ በጣም ቆንጆ በሆነ አየር walk እያደረግ እንደዚህ ያማሩ መንገድ ያማረ መንገድ ተሰርቶ በጣም bright ሆኖ walk ማድረግ በእውነት መታደል ነው። ምክንያቱም እንግዲህ የኖርነው እዚሁ ነው፣ አዲስ አበባ ነው የኖርነው። አዲስ አበባን እናውቃታለን ሁላችንም። ይሄ አካባቢም እንዴት እንደነበረ በደንብ አድርገን ይሄ አካባቢ ብቻ ሳይሆን in general አሁን የኮሪደር ልማቶች የተሰሩበት አካባቢ ያለውን ሁላችንም የምናውቀው ነው እና አንዳንድ ጊዜ የሚታየውንም ነገር እንዳላየ ሆኖ ማለፍ አይደለም። Appreciate ማድረግ ጡር አለው።
ግፍም ነው። ጡር አለው በእውነት።
የእውነት ጡር አለው እና appreciate ማድረግ፣ በርቱ፣ አይዟችሁ። በነገራችን ላይ እኛ በርቱ ብንላቸውም ባንላቸውም መሪዎቻችን መስራት አያቆሙም።
I think so, I mean ግዴታቸውም ነው። ከእንደገና የገቡበት በ passion ነው የሚሰሩት። አይተሽ ከሆነ በጣም በ passion ነው ሲሰሩ የምታየውና ይሄ በጣም
በጣም። ከተማ ከንቲባችንን ተመልከታት። ማለት እውነት ለመናገር ከሆነ ከተማ ከንቲባዋን
Hello, hello፣ ሰላም ነው? ግባልኝ። አማን አበባ ስጠኛ ልውሰዳት። በጣም ነው አመሰግነው።
አድዬ።
ኪያ አበባ ተሰጥቷታል። እኔ ተመላሽ አድርጌዋለሁኝ አበባዬ።
እንዴ አክብሮ የተሰጠ አበባ እንዴት ተመላሽ?
አይ ደህና፣ እኔ ማክብሬ ነው የሰጠሁት እኮ፣ ምንድን ነው? ከልጁ ጋር ልታጣይ ነው። እና በአጠቃላይ ግን ይሄ በጣም የሆነ የሚያምር ነገር አለው። ከሁሉ በላይ ሌላ አንድ ነገር ምን አየሁ መሰለሽ ኪያ፣ ከዚህ በፊት ልክ እንደዚህ የቀረሽ ምናምን ስትሄጂ፣ አሁን እንግዲህ የጸጥታ አካሎች ፖሊሶች ምናምን ሲያዩ በፊት ምንድን ነው ና ና ና ና ና ትባይ ነበር።
ካሜራ አይቻልም ምናምን ምናምን የለም።
አሁን እሱ ቀርቷል። ለዚህም እናመሰግናለን። ሰላም ናችሁ?
ሰላም አመሻችሁ?
እንዴት ናችሁ?
እንዴት ናችሁ?
አማን ነው? ደህና ነን፣ ደህና ነን። እንወዳችኋለን።
እናመሰግናለንም በጣም።
እሺ። እና ፖሊሶቻችን እንግዲህ በዚህ ደረጃ ይሄኛውን ደግሞ የምናበረታታው ነው።
የምናበረታታው ነው። እውነት ነው።
እንዳልኩሽ ትናንትና አሁን በደንብ detail የማልነግርሽ ፖሊስ ጣቢያ ያጋጠመኝ ነገር ነበረ። እኔን ሳይሆን ሌላ ሰው አጋጥሞ እኔ involve ያደረኩበት ጉዳይ አለ።
እሷን ነገር አይቻታለሁ።
አየሻት ትንሽ ትንሽ?
No, ተጀምራ የተጀመረች ነበርኩ ቦታው ላይ፣ ትዝ ይልሃል?
አብረን ነበር። Exactly። የሆኑ ሰዎች ተጣሉ።
አይ ነው።
ከዛ በኋላ ላይ እኛ አስታረቅን።
ከትናንት ወዲያ አይደለ?
ከትናንት ወዲያ አስታረቅን።
Happen ያደረገው አዎ፣ ትዝ ይለኛል። አስታርቀን ተስማምተው ተለያዩ።
ተለያዩ። ከዛ በኋላ ላይ
ደግሞ they were innocent, to be honest፣ እኔም ያየሁት ማለት ነው።
Yeah፣ ከዛ በኋላ ላይ ምን ሆነ? የተጣላችሁት ከስራ ከመንግስት ባለስልጣን ጋር ከኃላፊ ጋር ነው ተብሎ ከሾፌሩ ጋር የተጣሉት አሰሯቸው።
በጣም
አሰሯቸው። ከዛ በኋላ ላይ ብዙ ነገር ነበረ። ግድ የለም አሁን አናነሳውም፣ ግን አስቸጋሪ ነገሮች አሉ። እነዚህ አስቸጋሪ ነገሮች ይቀረፉ። አሁን እዚህ ጋር ያገኘናቸው የፖሊስ ሰራዊት አባላት ፈገግታቸው፣ ሰላምታቸው በጣም ደስ ይላል።
በጣም በጣም።
ይሄ የሚበረታታ ነገር ነው። በአንድ ወቅት ሚስቴ አዲስ አበባ ማነው እንግሊዝ እንደመጣች ያለችው ልንገርሽ። እንግዲህ በኢህአዴግዬ ጊዜ ነው እኔ የተሰደድኩትና
ኢህአዴግዬን እኮ ማቆላመጥ
ኢህአዴግዬ ያው ነው። So ያኔ ምን እንዳለች ልንገርሽና መንገድ ላይ የሄድን ፖሊስ አገኘን ማለት ነው። ፖሊስ ስናገኝ ጊዜ እንግሊዝ ሀገር ማንም ሰው የመጀመሪያ ሲያገኝሽ እንዲህ አጠገብ ስትገናኝ smile ነው ሰው የሚያደርገው፣ ይስቃሉና የውሸት ይሁን የእውነት ይሁን እሱ ነው ብዙ እንትን ግን ይስቃሉና ልክ ፖሊሱ ሳቅ ብሎ ሲያልፍ ጊዜ "አቤ" አለችኝ።
ልክ ነው።
ወይ እላታለሁ። ፖሊሱ ምን ሆነ? ሳቀ።
ታዲያ ያለመደችው ነው። ሌላ የምናውቀው ፌዴራል ፖሊስ በቆመጥ አባሽ ነው ምናምን እያለ ነው።
ምክንያቱም እዚህ Exactly. አሁን ግን ይሄንን አየሁ አይደል? እነዚህ ፖሊሶች ጋር ያየሁት ፈገግታ አሪፍ ነው።
እውነት ነው።
ሰላም ነው ብለን እንለፍ።
እንለፍ። አዎ። ከመኪና ውስጥም ሰላም የሚል አድናቂ አለ ማለት ነው።
አይ ነው፣ አይ ነው።
የሀቅና ሳቅ ሚዲያ ተከታታይ።
አዎ፣ ያ በዚህ አጋጣሚ እቺ ወረቀትን ያገኘንባት ቦታ
በዚህ አጋጣሚ ራሱ ያገኘንባት ቦታ ታሪካዊ ናት እና
እቺ ወረቀት የያዝናት አንድ ጥያቄ እንጠይቃለን እና ለእሱ ጥያቄ challenge ነው የተያዘችው እና አጋጣሚ ረስተን ወጣንና ባንክ ቤት ነው አንኳኳን።
በኋላ ላይ ለእሱ ጥያቄ ቤት።
አዋሽ ባንክ።
አይ በድፍረት ሴት ይሻላል አላችሁ እንጂ እስኪ ሂጂና አንቺ ጠይቂ።
አይ በቃ አንቺን
ከዛ ያው እኔም አልፈራም ኳኳ አድርጌ እግዚአብሔር ይስጣቸው ከፈቱልኝ።
ከፈቱ። ከዛስ?
እንደው አንድ ወረቀት ፈልጌ ነበረ ስል እሺ ከማለቱ ዞር ሲል አቤን አየው። አቤ ቶክቻው በጣም ነው የምናደንቅ ምናምን ከውስጥ ያለው ሰው ሁሉ ወጣ።
በእውነት በጣም ደስ የሚሉ ናቸው።
በዚህ አጋጣሚ አዋሽ ባንኮችን
አዋሽ ባንኮች በዚህ አጋጣሚ ከዚህ በፊትም ልክ እንደዚሁ በጣም የሚገርም አይነት ሰላምታ እና ጥሩ ፈገግታ ሰጥተውናል። አቢሲኒያን ብትሄጂ ብዙ ባንኮች በጣም ብዙ ሰዎች ጥሩ ሰላምታ፣ ጥሩ ፈገግታ ይሰጡናል። አባይ ባንኮች እያንዳንዱን እንጥራ እንዴ። በነገራችን የአባይ ባንክን እንትን አይተሽዋል? ሎጎ በጣም አነጋጋሪ ነበር አንድ ወቅት።
አይቼዋለሁ። አይ ነው።
በጣም ብዙ ብር ነው ያወጣውና እንደውም እንትና ማን ነው ኡስታዝ ጀማል በዚህ አጋጣሚ አዲስ አበባ ነው claim እቺ ሎጎማ ከኔ ጋር ትመሳሰላለች እያለ ነበር።
ተቀራራቢ ናት።
ባንኮችን ከነካካንማ ብዙ ባንክ ነው ያለው ነገራችን ላይ።
ሁሉም አይ እውነት ለመናገር
ወደፊት የስራ አጋሮቻችንም ስለሚሆኑ ነው በነገራችን ላይ የምንጠራቸው። ሀቅና ሳቅ ወደ ቴሌቪዥን እየሄደ ነው። ነገ ከነገ ወዲያ የባንኮችን፣ የኢንሹራንስ company ዎችን፣ የተለያዩ ተቋማትን ማስታወቂያ sponsorship እንጠይቃቸዋለን።
ማስታወቂያ
ሁላችሁም ሰምታችኋል። ህብረት ባንክ አላችሁ ሰምታችኋል። ሌላ ማለት ንብ ባንክ፣ ኦሮሚያ ባንክ አማራ ባንክ፣
ስንቄ ባንክ ሰምታችኋል ወይ? ሁላችሁ አቢሲኒያ
እያንዳንዳችሁ ሰምታችኋል። እንመጣላችኋለን፣ እንመጣላችኋለን፣ በር እናንኳኳለን ለማለት ነው።
I think ለምን ረሳኸው?
እንትና እንደ ኢትዮጵያ ንግድ ባንክማ ግድ ነው።
ትልቁን ባንክ እንዴት ትረሳዋለህ?
አሁን ወደ እንትናችን መሄድ አለብን። እሺ
እችን ታስታውሳታለህ አቤ?
እቺ ያው የምትተክል ሀገር የሚጸና ትውልድ የሚያጸና ትውልድ።
የሚያጸና
እቺ በነገራችን ላይ 4 ኪሎን ቆንጅዬ ቪዲዮ ሰርተን ነበር።
His Excellency አብይ አህመድ
ከ4 ኪሎ እስከ ፒያሳ የሄድንበትን እዛ ጋር ቁጭ ብለን ከዛ ተነስተን ነበር walk ያደረግነውና ብዙ ሰዎች ሲያደንቁን ነበርና እችን ቦታ toilet ኡ እዚህ ጋር ነው በነገራችን ላይ፣ ወይም restroom ይሉታል ፈረንጆቹ።
በጣም በጣም
አዎ፣ እቺ ቦታ ቅድም ለመጠቀም ስንሞክር አልቻልንም ነበረ፣ ምክንያቱም ዝግ ነው። So እንዲህ ተሰርቶ መዘጋት የለበትም፣ አፍጥኑት ነው የምንለው። ምክንያቱም
ያላለቀ ነገር ይኖር ይሆናል።
ያላለቀ ነገር ሊኖረው ይችላል።
አጠናቆ ያው ወደ አገልግሎት ማስገባት
ማስገባት። ሌላ parking ነው። Parking ይሄ ቦታ አላቅም እንግዲህ ለ parking በጣም ቦታ አልተሰጠምና እሱ ትንሽ አስቸጋሪ ነው። የቱ ጋር ታቆሚያለሽ የሚለው ግጥሟን እንደውም እንልገባት እንዴ እዚህ ጋር ወቅታዊና ቦታዊ ናት።
እውነት ነው። መንገድ ላይ እኛም እዚህ ጋር ነው ልናቆም የነበረው በነገራችን ላይ እና ግን
አይ ስናጣ ነው ተባብረን የገጠምነው ምንድን ነው ያልነው? ኧረ መላ በሉት የ parking ኡን ነገር፣ እምን ላይ ተቁሞ ይደነቃል ሀገር። በዘፈን ራሱ እናደርጋል።
ዜማ ምናምን ቢሰራልን።
ጊልዶ ጊልዶ ሰምተሃል? ጊልዶ ጊልዶ ጋር ወስደናት እቺን አሪፍ አይ no ዘንድሮ እኮ አዳዲስ እንትን ምን ነው ግጥም እኮ ማነው ዘፈን ለመዝፈን እኮ ግጥም ማብዛት እኮ አያስፈልግሽም።
አሪፍ በቃ ግጥም በርከት እናድርጋትና ግን አያስፈልግም እንደዛ።
እሱን ነው የምትደግሚው። ከዛ ይሄ ማለት
የየ ነው፣ እውነት ነው። እና በጣም ደስ የሚል ነገር ነው በነገራችን ላይ። እና ስለ infrastructure መሟላት ስላለበት ነገር ስናወራ ምንድን ነው ሰዎችን እንትን ህግ ማክበር አለባችሁ ስንል ህግ እንዲያከብሩ ደግሞ መሟላት ያለባቸውን ነገሮች እኛም አሟልተን ቢሆን ተገቢ ነው ብዬ እላለሁ። አሁን አንድ ሰው መጸዳዳት ቢፈልግ መጸዳጃ ቤት ከሌለ የት ይጸዳዳል? ስለዚህ ሳይወድ በግዱ መንገድ ላይ ሊሸና ነው፣ which is በጣም አጸያፊ ነውር። እንደዚህ አይነት ያማረ ቦታ ላይ ማቆሸሽ እንደው ለራስ ለህሊናም ራሱ ለአድራጊው ራሱ በጣም የሚሳቀቅ ይመስለኛል። እና I think እሱ ነገር ይታሰብበት ብለን እናስምርና ቦታዎቻችንን እስኪ በደንብ እያደነቅን እንመልከት።
እቺ ቆንጅዬ ነው በነገራችን ላይ ለ disable ሰዎች መሄጃ ናት። ያቺ ደግሞ እንትና
በፊት እንደዚህ አይነት ነገሮች በጣም በጣም ችግር ነበረ።
በጣም።
አሁን ግን I think
አካታች አልነበሩም በፊት።
አሁን እያካተቱ
አሁን አካታች አካቶ ይባላል በነገራችን ላይ ፖሊሲው ራሱ።
አሁን ህንፃዎችም ሲሰሩ በነገራችን ላይ አስገዳጅ እየሆነ መጥቷል።
አይደለ?
Which is good። አዎ ጥሩ ነው። ምክንያቱም በፊት በጣም ይቸገሩ ነበር፣ እንደዚህ ለሁለት ለሶስት ተሸክመዋቸው ምናምን ነበር። አሁን ግን I think ህንፃዎችም ላይ መንግስትን ማስገደድ ጀምረዋል እና ይበል የሚያሰኝ ነው።
ይበል ያሰኛል። ኪያችን አሁን የምናደርገው ምንድነው? የሆነች ቦታ ላይ አረፍ የምንልባት ቦታ ካገኘን ጥያቄዎችን እንጠይቃለን። ሰዎችን የምንጠይቀው ጥያቄ ምንድነው? አንደኛ እንግዲህ ሀቅና ሳቅ ወደ ቴሌቪዥን እየሄደም ስለሆነ ሰዎች ምን አይነት ቴሌቪዥን ነው እያዩ ያለውት የሚለውን መረጃ ከየት ነው የሚያገኙት የሚለውን ለማወቅ ነው አንደኛው ነገር።
የመረጃ ምንጫቸው ምንድን ነው?
አዎ፣ የመረጃ ምንጫችሁ ምንድን ነው ነው። ሌላኛው ደግሞ ለምሳሌ የመረጃ ምንጫቸው ምንም ሊሆን ይችላል። ለምሳሌ ማህበራዊ ሚዲያ ሊሆን ይችላል፣ ምንም ሊሆን ይችላል። ቀጥሎ ግን ቴሌቪዥን ደግሞ ከቴሌቪዥን ጣቢያዎች የትኛውን ቴሌቪዥን ጣቢያ ትከታተላለህ የሚልም ጥያቄ እናነሳላቸዋለን። ከዛ እንግዲህ የምናደርገው ምንድነው፣ እዚህ ጋር መኪና እንዳይገጨን ካሜራማናችን መከራውን ነው ዛሬ ያበላ ነው አብርሽን። ታሪክ ከኋላ በ guard ነት thank you። ሌላ አጋርም አለ እዚህ ጋር ወንድማችን ይመች። So ቀጥሎ ግን አንድ የሚያሸልም ጥያቄ አለ። የሚያሸልመው ጥያቄ ኪያ እንዴት ነው ያሰብነው? ብዙ ሰዎች ቅድም አሁን ለምሳሌ እኛንም ጨምሮ ብዙ የሚታይ ምርጥ ነገር አለ እዚህ፣ ብዙ አሪፍ ነገር አለ።
Picture አናይም።
ትልቁን picture እናያለን ወይስ አናይም?
ልክ ነው።
አሁን አናይም ብለን ከመደምደማችን በፊት በ research ብናስደግፈው ነው።
ልክ ነው። በጣም።
ስለዚህ ይሄ research ኣችን ይሄ ጥያቄ የሚሆነው ምንድነው? ወዳጆች ለእናንተ ነው የምንነግራችሁ። የሚያሸልመው ጥያቄ እዚች ጋ እኔ አንድ abstract ስዕል ስልና ኪያ የምታመጣልንን ተጠያቂ እዚህ ላይ ምን ይታያል ብላ ትጠይቀዋለች። ከዛ የሚያየው ሰው ስዕሏን ወይም ነጥቧን ብቻ ነው የሚያየው ወይስ ይሄ ነጩ ወረቀትም አብሮ ያየዋል አያየውም፣ ትልቁን picture ያያል አያየውም የሚለውን እንጠይቅና እንሸልማለን ማለት ነው። ሽልማቱ 200 ብር በቂ ይመስለኛል። የኑሮ ውድነት እንዳናመጣ።
በጣም ልክ ነው።
አዎ። በቃ ስለዚህ የቱ ጋር አረፍ እንበል? ኪያ እንግዲህ እዚች ጋር አሪፍ ወንበር አለች። እዚች ጋር አረፍ እንልና ቁጭ ብለን ተጠያቂ ታመጫለሽ። አንቺ መጀመሪያ ሁለቱን ጥያቄዎች ጠይቂና ከዛ በኋላ ወደ አርቲስቱ ታመጫዋለሽ። ይሄ ልጅ abstract ስሏል እዚህ ጋር። ይሄንን abstract ካወቃችሁት ምን እንደሚታያችሁ ከነገራችሁን ትሸለማላችሁ ብለሽ ነው የምታመጪልኝ። ከዛ በኋላ ላይ እንትን ላለ ማለት ነው። እስከዛ አረፍ በይ ተጠያቂ እስኪመጣ እና በዛውም እስቲ ስንቀመጥስ ምን ይመስላል የሚለውን።
ማይክሮፎኑ የት አለ? ልጆች የምንጠይቀው
ይኸው ችግር የለውም። አዎ፣ እንደዚህ አውጥተሽ እንደዚህ ብትጠይቂያቸው ትችያለሽ።
ሰላም እንደምን አለህ? አንድ ጥያቄ ልጠይቅህ ነበረ። ሚዲያ ትከታተላለህ? ብዙም አይደለም። አዎ፣ የገጠር ሰው ነህ፣ ክፍለ ሀገር ሰው። እሺ አልከኝ። Social media ስ ትከታተል? የትኛው?
ኪያ እየጠየቀች ነው ታዲያ።
ፌስቡክ፣ ትዊተር፣ ዩቲዩብ ቻናሎች ትከታተላለህ? Okay። ከዩቲዩብ ቻናሎች የትኛው ትከታተላለህ?
Talent show።
Talent show ነው የምታየው። እሺ፣ በተረፈ ሌላ የምትከታተለው መረጃ ከየት ታገኛለህ? አሁን ለምሳሌ ስለ ወቅታዊ ሁኔታ ምናምን ስለ ሀገር ከየት ታዳምጣለህ?
በዜናዎች፣ በሚዲያ በሚተላለፉ በ official ሚዲያዎች ሳይሆን በስልክ ላይ
ነው የምትከታተለው እንጂ ከሚዲያ የምትከታተለው የለም። እሺ፣ ሌላ አንድ ጥያቄ አለ። እዛ ጋር አርቲስቱ የሳለው ስላለ እሱን አይተህ ከመለስክ ሽልማት ይኖራል። ወደ አርቲስቱ ውሰድ።
እሺ፣ ሰላም ነው አባዬ። እኔ አደገኛ አርቲስት ነኝ ብዬ ነው እንግዲህ የማስበውና እኔ የምጠይቅህ ምንድነው መሰለህ፣ አብርሽም መተህ ልታየው ትችላለህ፣ ይሄንን በካሜራ ልትይዘው ትችላለህ። እዚህ ጋር የሚታይህን ነገር እንድነግረኝ ነው የምፈልገው ማለት ነው። እዚህ ጋር የሚታይህን ነገር በደንብ በአግባቡ ከነገርከኝ 200 ብር እሸልምሃለሁ። የመጣ ይምጣ ብዬ ማለት ነው። እስቲ ና አብርሽም ይኸው እስቲ እሺ።
የ talent ይመስለኛል።
እሺ።
አዲስ አበባ talent ወይ አዲስ talent።
እቺ አዲስ talent የሚል ሎጎ ነው የመሰለ። ሌላስ? እሺ፣ እናየው። ሌላ ነገር ምን ታየህ? እስኪ በደንብ ያው። እሺ፣ mic አስጠጊለት ለእሱ ግን።
በአጠቃላይ እዚህ ወረቀት ላይ
እሺ።
አጠቃላይ እዚህ ወረቀቱ ላይ ምን ታየ?
የሆነ A እና የሆነ right ነገር የሆነ።
A በቃ ሌላ አይታየም። እርግጠኛ መጨረሻው። እሺ፣ በአጋጣሚ አልመለስከውም።
እሺ።
እዚህ ጋር እንዳልከው ይሄ የሚመስል የሆነ የተጻፈ የሆነ ነገር አለ፣ ግን ደግሞ የሆነ ነጭ ወረቀትም አለ። እሱን አላየከውም።
እንዴ፣ of course ያስኬዳል።
አይደለ? አባዬ በጣም ነው አመሰግነው።
እሺ፣ እናመሰግናለን።
ይመችህ። እሺ፣ ኪያ ቁጭ በይ። እንግዲህ የመጀመሪያው ተጠያቂያችን እንዳልኩሽ ነው የምንጠይቀው ሁለት ጥያቄዎችን ነው። አንደኛው የመረጃ ምንጭ ነው። ምንጭ ምንድን ነው ነው። ሁለተኛ ከቴሌቪዥን ምን ታያለህ?
የለኝም ማለት።
ቴሌቪዥን ምንድን ነው?
አላይም።
ስለዚህ ቀጥሎ ሶስተኛው ጥያቄ እችን abstract እዚህ ላይ ምን ይታያችኋል ነው። ለምሳሌ አሁንም ሌላ ሰው ልትጠይቂልን ትችላለሽ ማለት ነው። እኛ art ስዕላችንን እንቀጥላለን። ነጩን የመለሰ ይሸለማል ማለት ነው። እሺ፣ ሰላም ናችሁ? ጥያቄ፣ ጥያቄ፣ ጥያቄ የሚያሸልም አመለጣችሁ። እሺ፣ ተሸላሚ ኧረ።
ሴቶች ይፈራሉ። አዎ፣ እንትን ይላሉ። ደፈር ማለት ትንሽ እንቸገራለን። እና እንግዲህ ሌላ መንገደኛ እየጠበቅን ያለ ነው። Random የሆነ ሰው ነው እያስቆምን ጥያቄ እየጠየቅን ያለ ነው። አሁን እስኪ አንድ ወንድማችን ወደታች እየመጣ ያለ ይመስላል። እስቲ እሱን ልጠይቀውና መልሱን ከመለሰ ፈቃደኛ ከሆነ ጥያቄውን ለእሱ ላቅርብለት። ሰላም ጤና ይስጥልኝ። አንድ ጥያቄ ልጠይቅ እባክህ እ? የሚያሸልም ጥያቄ። በመጀመሪያ social media ትከታተላለህ? Social media ወይም ቴሌቪዥን ትከታተላለህ?
6 ወር ሀዘን ላይ ስለሆንኩ።
አይ፣ ከዛ በፊት ምን ቻናል ነበር የምትከታተለው?
ሁሉንም።
ሁሉንም። ለምሳሌ ከቴሌቪዥን ቻናሎች ለምሳሌ ከሁሉም።
ከመዝናኛ፣ ከፖለቲካ። የቱ ነው?
ከመዝናኛውንም የፖለቲካውንም የትኛውን የቴሌቪዥን ጣቢያ ትከታተላለህ? መረጃ ለማግኘት ለምሳሌ ስለ ወቅታዊ ሁኔታ ሊሆን ይችላል፣ ስለ ሀገሪቱ ሊሆን ይችላል።
አሁን ስዩም ተሾመን በጣም
ትከታተላለህ። እሺ፣ እሱን ትከታተላለህ።
አባይ ማነው የአረቦችን እየተረጎመ የሚመጣው እሱን እከታተላለሁ።
Okay፣ ኡስታዝ ጀማል። እሺ፣ እሱን ትከታተላለህ። እሺ፣ የመረጃ ምንጮች እነሱ ናቸው።
እነሱ ናቸው።
ሰላም ነው።
እነሱ ይመቸዋል። ሌላ የቴሌቪዥን
ሽልማት የሚያሸልም ጥያቄ መጠየቅ ትፈልጋላችሁ?
ባላገሩ።
ሽልማት ተው፣ በዚህ ጊዜ አይገኝም።
እግዚአብሔር ያጽናል።
አዲስ አበባ ሚዲያ እከታተላለሁ።
አዲስ አበባ መድረክ መስተዳድር።
ፋናን አዎ።
ፋና፣ okay።
በጣም ግን የምወደው መከላከያ ቴሌቪዥን።
በቃ አንበሳ።
በእውነት።
በጣም በጣም መከላከያ ቲቪ።
በጣም በጣም።
በጣም ደስ ይላል።
ወዳጆች፣ እቺ ጥያቄ ወሳኟ ጥያቄ።
እውነት እነማን ናቸው ታውቃቸዋለህ?
እነዚህ የክብር አባልነት የተሰጣቸው።
Abstract ኣችን እች ናት።
በነገራችን ላይ አንዷ እኔ ነኝ። የክብር አባላቶቹንም በጣም እከታተላቸዋለሁ።
ታዲያ እኛን
እኔ ኪያ ነጋሽ እባላለሁ። እሱ ደግሞ አበበ ቶላ ይባላል።
እኔ ቤሳሚ። እንዴ ምንድን ነው? ኧረ ተው፣ ኧረ ተው። ተነጋግረን አስመሰልከው። ኧረ ተው።
በእውነት አይደለም፣ በእውነት።
ተው እንጂ። አሁን ሰው ተጠቃቅሶ ኧረ አቤ አፎግር ሂድ ታውቀኛለህ፣ ትከታተላለህ።
አይደለም፣ አይደለም። ወይኔ።
ወይኔ።
በእውነት።
ይመች ይመች። በጣም ይሄማ በቃ ሳይመልስ ራሱን ይሸለም ነው በቃ።
ገብርኤል በእውነት በእውነት።
በጣም ነው አመሰግነው። ኑርልኝ።
አንቺንም መጣሽ።
ና እሺ፣ አሁን አንተ አንድ ወሳኝ ጥያቄ ትጠየቃለህ። እዚህ ጋር እኔ አንድ abstract ሰርቻለሁኝ። እዚህ ጋር የሚታይን ይህን እያየህ የሚታይን ነገር በሙሉ ንገረኝና ሁሉንም ከመለስክ 200 ብር ትሸለማለህ።
ምንም አይታይም።
ምንም አይታየህ? እሺ፣ ኧረ ጠጋ ነው።
እዚህ ወረቀት
እዚህ አካባቢ ምንም እዚህ አካባቢ እዚህ ሁሉም ጋር።
እኔ የሆነ እንትን መስመር ምናምን ይታየኝ።
እሺ፣ እስቲ በደንብ እሺ።
ይሄ ደም ለመስጠት ራሱ ምን
ይሄ ደም ስር
አልኮል ያስፈልገዋል። በእውነት አይታይም።
እሺ እሺ፣ ጎል አላርግ። እሺ።
እኮ እቺ ጠብቷ ናት የምታየኝ። በቃ።
ጠብቷ ነው የምታይ።
እቻው ነጩ የሆነ ነጩ አይታይም።
እሺ። ና ና ና፣ አሸንፏል። ነጩ አይታይ። ይሄማ ስለሚከታተለኝ ነው። ሰምተህ ታውቃለህ? እሺ፣ ይኸው ይኸው በክብር በክብር።
በነገራችን አንተ በቃ ማለት ከትንሿን ነገር ሳይሆን ትልቁን picture ማየት የሚችል አንድ ሰው አግኝተናል።
ይመችህ።
እኔ በጣም እወዳቸዋለሁ።
Thank you, thank you ዳጄ ልቤ ኑርልኝ። እሺ። ክቡራትና ክቡራን ወዳጆች፣ ሁለት ሰዎችን ጠይቀን አንዱ መልሶታል። ሌላ አንድ ተጨማሪ ሰው የፖሊስ አባልን መጠየቅ ይቻላል እንዴ? አይቻልም። እሺ፣ የፖሊስ አባልን መጠየቅ የሚቻለው ስለ ደህንነትሽ ብቻ ነው እንጂ
አዎ፣ እኔ በጣም ካስደሰተኝ ነገር የወንድማችን ከዛ ጋር መጣ እስቲ ቆይ ብዬ earphone አድርጎ ነበርና እሱን አስወጥቼ ነው ጥያቄውን ጠየቅኩት የነበረውና የምትከታተላቸው ሚዲያዎች ስል የመጀመሪያው ስዩም ተሾመ ነው ያለኝ።
ኧረ ስዬ
ታዲያ ስዩም ተሾመ ነው የምከታተለው ነው ያለኝ እና ከዛ ፋናም አዲስ ቴሌቪዥን ምናምንም አያለው አለ። ኡስታዝ ጀማልን አያለው አለ። በሁለተኛ የጠቀሰው እሱ ነው። በአረብኛ እየተረጎመ እንትን እሱን እከታተላለሁ አለኝ። ከዛ ከቴሌቪዥንስ ምናምን ስለው ባላገሩ ምናምን ድሮ አሁን ሀዘን ላይ መሆኑን ነግሮኝ ነበርና ከዛ ያለኝ ነገር ምንድን ነው የመከላከያ ቲቪን በጣም እከታተላለሁ በጣም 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 አለኝ።
ይሄ ሽልማት መጨመር ነበረብን።
ነበረብን፣ ያው የእውነት እና ከዛና የክብር አባላቱን ሁሉ እከታተላቸዋለሁ አለ።
ደስ አይል።
ለዛ ነው አንዷ ምን ነኝ ያልኩት።
Wow.
በጣም ደስ ይላል የእውነት ለመናገር።
በጣም ደስ ይላል። ኪያ፣ እስቲ ቆይ ቀጥሎ ደግሞ እስቲ እኔ ደግሞ ተጠያቂ ለማደን እሞክራለሁ። እስቲ አንቺ ደግሞ እቺን ያዣትና እስቲ እኔ ደግሞ እስቲ አደን ልውጣ እስቲ።
እስኪ አደኑን እስኪ ላንተ እንስጥ።
እስቲ አንድ ሰው ከተገኘ። ክቡራትና ክቡራን ወዳጆች፣ እንግዲህ አሁን ያለነው በሳር ቤት መንገድ ላይ ነው።
አርቲስትም አይደለም። አርቲስትም አይደለም ልሳል እንጂ።
ሳይ ሳይ ከዚች ግን እንዳታልፊ፣ ነጯን እንዳታጠፊያት። So አሁን ደግሞ እስቲ እኔ አንድ ተጠያቂ ፈልግና ሽልማት የሚያስገኘውን ጥያቄ ጠይቃለሁ ማለት ነው። ምናልባት እስቲ ከቀናኝ፣ እርግጠኛ አይደለሁም። መጀመሪያ ይህንን cast ስናደርግ ያሰብነው የነበረው ኪያ ትጠይቃለች፣ እኔ እዛ ጋር ስላለው ነበረ። ምክንያቱም ሰዎች እሺ አይሉንም በሚል እንትን ነው። አሁን ግን እንትን አመጣሽብኝ። ምንድን ነው መነሳሳት? አዎ አመጣ።
መነሳሳት።
ሰላም ነው ጀለሴ። አንድ ጥያቄ የሚያሸልም 200 ብር ሽልማት አላችሁ። እሺ፣ ከጀማ አንድ ነው። እሺ፣ ሰላም ነሽ? እሺ፣ እኔ አቤ እባላለሁኝ። ሁለት ጥያቄዎች ነው የምጠይቀው። በጣም ቀላል ቀላል ጥያቄዎች ናቸው። የሚያሸልመው ጥያቄ ወደ እህታችን የሚወስደው ነው።
የሚያሸልመው ጥያቄ ጋር ከመድረሳችን በፊት ግን መረጃ ምንጭህ አንተ የት ነው? ምንድን ነው የምትከታተለው ለመረጃ ለማግኘት?
ማህበራዊ ሚዲያዎችን ነው።
ማህበራዊ ለምሳሌ?
ቴሌግራም፣ ኢንስታግራም፣ ፌስቡክ።
እሺ፣ በጣም አሪፍ። ከቴሌቪዥን ጣቢያስ ምን ትከታተላለህ?
አባይ።
አባይ ግሩሜ ተሳክቶልሃል። እሺ፣ ሌላስ? ሁለተኛ?
ከአባይ ሌላ?
ያ።
ኢቲቪ መዝናኛ ምናምን።
ኢቲቪ መዝናኛ በጣም አሪፍ። እሺ፣ በቅርቡ ሀቅና ሳቅ የሚባል ቴሌቪዥን ይመጣል። እሱንም ትከታተላለህ አዎ፣ ትከታተላለህ ተብሎ ይጠበቃል።
ሀቅና ሳቅ?
ቀጥሎ ወደሚያሸልመው ጥያቄ እንሄዳለን። እና ልውሰድህ። የቱ ጋር መሰለህ? እዚህ ጋር ታችን ኪያ እዚህ ጋር ይኸውልህ፣ እቺ ልጅ እንግዲህ አርቲስት ነኝ ነው የምትለው፣ እኔ አላቅም እንግዲህ። እና እዚህ ጋር የሆነ ነገር ስያለው ነው የምትለው። እዚህ ጋር የሚታይህን ነገር በሙሉ ከነገርከን፣ ሁሉንም ካወክ ትሸለማለህ። 200 ብር ይላል።
እዚህ ጋር ያለው ነገር ይሄ ማለት ነው ሙሉ።
እሺ።
በአጠቃላይ እዚህ ወረቀት ላይ ያሉትን ነገሮች ማለት ነው።
ምንም አንድ አይን ያለው ሰው ነው የሚታየው።
እሺ፣ ሌላስ? ሙሉ ነው፣ ሙሉ በሙሉ እና እሺ።
እኳ። ስንት ነው የሚወጣው አሁን ከዚህ?
ከዚህ ውስጥ እና አንተ እ?
አንድ እንትን ያለ አለ።
አንድ የሚመስል ነገር አለ።
አንድ አይኑ ብቻ
እሺ፣ ሌላስ?
አንድ ግማሽ አናት አለ።
ግማሽ አናት።
ግማሽ አናት።
እሺ።
የኤድስ ምልክት የምትመስል አለች።
አለች።
እሺ።
በቃ ከዛ ለምቦጫም ሰውዬ።
አሁን አንተ ያላየኸውን ነገር ልንገር። ይሄ ነጩን አላየከውም ወረቀት?
ጨዋታው እሱ ነው።
ጨዋታው እሱ ነው አባዬ።
ትልቁን picture ማየት ነው።
Thank you። እሺ፣ ዋናው ትልቁን ስዕል አላየከውም አንተ፣ ትንሿ ላይ ነው ያተኮርከው። ይመችሽ። እሺ።
እናመሰግናለን። እሺ፣ thank you so much።
ይመቻችሁ።
Thank you።
እሺ፣ ስለዚህ እቺን እስቲ በደንብ ጠቆር አድርጊያትና ከእንደገና ጥቁር ሙሉ ያት ጥቁር ሙሉ ሙሉ ጥቁር ትሁን፣ ጥቁር ሙሉ፣ አዎ፣ ሌላ እንዳይመራመሩት የሆነ የተበላሸ ነገር ስላለ በነገራችን ላይ ቲክቶክ ላይ አንድ ያበላሹት ነገር አለና እሱ እየመሰላቸው ነው ይጠይቁና ከዛም እንደሚሏቸው ታውቂያለሽ፣ ስልክህን አውጣ ስልክሽን አውጪ የሚባል ነገር አለ። In fact እየተጠቃቀሱ ነው። እሱ ግን እሱኛው part እየመሰላቸው መሰለኝ። በተለይ ጥንዶች ኧረ ላሽ ላሽ እያሉ የሄዱት ችግር የለውም።
ሰዎች
ሌሎች ሰዎችን እናገኛለን ብለን እናስባለን። ሰዓቷም አጋጣሚ ጭር እያለች ነው፣ ግን አንድ ሁለት ሰው ከጠየቅን ይበቃናል። አንድ ሁለት ሰው ከጠየቅን ይበቃናል። Random ነው የምንጠይቀው። ጭር ብሏል፣ ግን በነገራችን ላይ ጭር ብሏል። እስቲ አንድ ሁለት ሰው፣ ሁለት ሰው የሞላ የሞላ ልበል?
የሞላ የሞላ የሞላ።
እስቲ እዛ ጋር ስልክ የያዘው ወንድሜ ጠይቀው። እሺ ጠይቄ ላምጣው። ቆይ።
አዎ፣ በጣም አሪፍ ነው። ከተማችን በደንብ ከተቀረጸች
እ
አይ ይመጣል።
ሰላም ነው አባዬ፣ እንዴት ነህ? አንድ ሰው ለመሸለም በቃ እኔ ዛሬ ተዘጋጅቻለሁ። ጥያቄ ነው የምጠይቀው። ያን ጥያቄ የመለሰልኝን ሰው ሽልማት ሸልማለሁ።
ደስ ይለኛል።
ና እዛች ጋር ኑ፣ ካሜራ አለኝ።
ፖለቲካ አይደለም።
ፖለቲካ አይደለም። ጥያቄውን ልንገርህ። አንደኛው ጥያቄ፣ ሁለቱ ጥያቄዎች አያሸልሙም። አንደኛ የመረጃ ምንጭ ምንድን ነው ነው፣ ምንድን ነው የምትከታተለው ለመረጃ? አንደኛው ከቴሌቪዥን ጣቢያ ምን ትከታተላለህ ነው። ሶስተኛውና የሚያሸልመው ጥያቄ እዛ ጋ እህታችን አለች፣ ወረቀት ላይ ስዕል ስላለች እዛ ስዕል ላይ አይተህ ምን እንደሚታይህ ትነግረኛለህ።
ኧረ በጣም ብዙ ነገር
እሱም ሙሉን ከመለስክ 200 ብር ሸልማለሁ።
ብሩ አይደለም።
ሽልማቱ እሺ፣ appreciation።
Hi ሰላም። አንድ ጥያቄ ልጠይቃችሁ።
ተሳትፎን ግን እፈልጋለሁ።
ያሸልማል።
ይመች። Thank you። እሺ፣ በጣም አመሰግናለሁ። እሺ፣ ሰዓሊዋ ቁጭ በይ፣ ችግር የለም ይመጣልሻል። በደንብ የሚያውቀው ነው የመጣው አሁን።
እሺ።
እሺ፣ ወዳጄ መጥቷል። በጣም አመሰግናለሁ። መጀመሪያ እሺ ስላልክ በጣም ነው የማመሰግነው።
መልካም ምን ማለት
እሺ፣ ሙዚቃዋ ብትጠፋም ችግር የለም ወይስ live ነህ?
Online live ነበርኩኝ።
እሺ፣ ቀነስ አድርጋታች።
ማይኮ ትንሽ ማይኮ live ላይ ነው ያለሁት።
ማይኮ አንዴ አንዴ አባዬ። አንዴ።
ሜክሲኮ።
ማይኮ ይኸውልህ አባዬ ሰላም ነው።
ቀረጻ ላይ ነኝ።
አሳየ ሰላም ልበለው እኔ።
ሜክሲኮ ነው ያለሁት።
አባዬ ሰላም ነው? ማይኮ አማን ነው? ይመች ወዳጄ።
አርቲስት ነው አወቀው።
አዎ አዎ
ትታወቃላችሁ።
ይመች። እሺ ሰው አሁን ቀንሰው ትችላለህ። ድምፁን ቀንሰውና ችግር የለውም።
ያው የሆነ ትንሽ ቪዲዮ ቀረጻ ምናምን ጥያቄና መልስ ምናምን ብሎኝ አጋጣሚ አንድ 2 ደቂቃ 3 ደቂቃ ማይክ live ላይ አትዝጋው።
እሺ፣ የመጀመሪያው ጥያቄ የመረጃ ምንጭህ ምንድን ነው? አንተ ለመረጃ ለማግኘት ምንድን ነው የምትከታተለው?
እኔ ኢንተርኔት እና ፌስቡክ፣ ቲክቶክ፣ ማህበራዊ ድረገጽ ማንኛውም እጠቀማለሁ።
ኢንተርኔት፣ ፌስቡክ፣ ቲክቶክ፣ ለመረጃ እሱን ነው የምትጠቀመው።
አዎ።
እሺ፣ ከቴሌቪዥን ጣቢያዎች የትኛውን ቴሌቪዥን ጣቢያ ትከታተላለህ?
የኢትዮጵያ ሬዲዮ።
ኢትዮጵያ ሬዲዮ፣
የኢትዮጵያ ማን ነው? የኢትዮጵያ ቴሌቪዥን፣ አዎ።
ኢትዮጵያ ቴሌቪዥን። ሌላስ? ሁለተኛ?
ፋና 90፣
ፋና 90። ሶስተኛ?
ሶስተኛ ደግሞ በቃ እነዚህን ብዙ ጊዜ እከታተላለሁ።
በጣም ጥሩ። እሺ፣ በቅርቡ ሀቅና ሳቅ ቴሌቪዥን የሚባል ይመጣል። እሱንም ትከታተላለህ ተብሎ ይጠበቃል።
እሺ፣ እጠብቃለሁ።
እሺ፣ በጣም አሪፍ። ቀጥሎ ዋናው ጥያቄ የሚያሸልመው ጥያቄ እህታችን አንድ ስዕል እዚህ ወረቀት ላይ ሰርታለች።
እሺ።
አንተ ይህንን አይተህ እዚህ ላይ አጠቃላይ የሚታይህን
Sorry፣ size ስላለብኝ እንደዚህ።
ችግር የለውም እና ምን ይታያል እዚህ ሙሉን አይተህ ንገረኝ።
ከዚህ ውስጥ የቱ ምን ይታያል?
ወረቀት ውስጥ I don't know። ወረቀት ውስጥ እዚህ ጋር የሴት እዚህ ላይ የሴት እንትን ይታየኛል። ሌላ ነገር የሚታይ ነገር የለም።
በደንብ ያው
እርግጠኛ ነኝ።
እርግጠኛ ነህ?
አዎ፣ የሆነ ስዕል ግን ያለ የማይታይ ነገር አለው።
እሺ።
የተደበቀ ነገር አለው።
እሺ።
ለእኔ ግን ግልጽ አይደለም፣ ብዙም ግልጽ አይደለም።
አልሆነልህም።
አዎ።
የታየህ የቱ ነው?
የታየኝ እዚህ አካባቢ ብቻ ነው።
እሺ፣ ለመጨረሻ ጊዜ እርግጠኛ ነህ? ሽልማቱ ሊያመልጥ ችግር የለም፣ በቃ።
ሽልማቱ ችግር የለም። ስለጠየከኝም ደስ ብሎኛል።
በጣም አመሰግናለሁ ወዳጄ።
አመሰግናለሁ Brother።
Thank you። እሺ፣ በጣም ነው ጌዲዬ።
ጌዲዮን እባላለሁ። እሺ።
መልሱ ምንድን ነው መሰለህ? እዚህ ጋር ያለው የሚታየው ነገር ሰዎች ሁሉ ብዙ ሰዎች የሚቸገሩት ነገር እዚህ ጋር በጣም ትልቅ ነገር ነው ያለው። ነጩ ወረቀት ነው ትልቁ ነገር።
Okay፣ dot ኡ ነው።
ሰዎች የሚያዩት dot ኡን ነው።
እና ይኸውልህ ምንድን ነው መሰለህ ከብዙ ንጹህ ነገር ውስጥ ሁል ጊዜ አይናችን ሄዶ የሚያርፈው አንዷ ቆሻሻ ነገር ላይ ነውና ለምንድን ነው ትልቁን picture ማየት ያልቻልነው
የሚለውን ነገር ለማንሳት ነው። መጀመሪያ እሷን research
በጣም አሪፍ። ይሄ ማለት ንጹህ ሕሊና ማለት የሆነ ነገር ሲገባባት ቆሻሻ ሲገባባት መጥፎ እንደምትሆን ሁሉ አይምሯችንም ንጹህ እናድርግ ነው።
በጣም እና ትልቁንም ስዕል እንይ ነው።
መንፈሳችንን
እንመልከት ነው።
በቃ ጥልፍ
ይመች።
እንደ ሀገርም ትልቁን ኢትዮጵያ የምትባለዋን ሀገር እንመልከት ነው።
አመሰግናለሁ። ትልቋን ኢትዮጵያ በጣም አሪፍ።
እንያት ነው።
እንመልከት።
ጌዲዬ thank you። እሺ
ስላገኘኋችሁ ደስ ብሎኛል።
እኛም ደስ ብሎናል።
Thank you ጌዲዬ።
መልካም፣
ይመች ይመች አባዬ። እሺ ቻው።
እናመሰግናለን።
እሺ።
እሺ፣ ቻው። እናመሰግናለን።
እሺ። ክቡራትና ክቡራን ወዳጆች እስቲ አንድ ሌላ ሰው አባዬ ሰላም ነው? ሽልማት አለኝ። መድኃኒዓለምን ና ና ና፣ የምሬን ነው። በጣም 3 ደቂቃ ይሞላል። እሺ፣ የኛ ማህበረሰብ ጥያቄ ያ ጀለሴ አለ አባዬ።
ይፈራል። አይ ይፈራል።
ወይ ጉድ የሞላ አንከራትታችሁኝ እኮ የኢትዮጵያን ሕዝብ ለመሸለም እኔ መንከራተት አለብኝ።
ጠፋ ማናጣም አቤ።
የመጨረሻ ተሸላሚ ይሄ ልጅ አለ፣ ስልክ ይዟል። ግን ታፍራለህ?
ሰው ጥያቄ ይፈራል።
ቀላል ጥያቄ ናት።
ለምንድን ነው?
ሶስት ጥያቄ። አንደኛ የመረጃ ምንጭህ ምንድን ነው ነው ምን ትመለከታለህ?
ቲክቶክ
ሁለተኛ ከቴሌቪዥን የትኛውን ትመርጣለህ ነው። ሶስተኛው የሚያሸልመው ያቺ ልጅ ስዕል ስላለች ወረቀት ላይ አንድ ስዕል አላት።
ግን ሶፋ
እሱ ላይ ምን ይታያል ነው። እሱን ሙሉን ከመለስክ 200 ብር እሸልማለሁ። አለ ሙት በለኝ።
አልወድም እንደዚህ አይነት ነገር።
ይመችሽ። ችግር አብሽር አብሽር።
ሌላ ሰዓት
ወየ ወየ።
ቆይ እስኪ እኔ እጠይቃለሁ። አቤ ቆይ እስኪ እነዛን ጠይቃቸዋለሁ ሴቶቹን።
ወየ። ምን አልሽ?
የመጨረሻ እድሌን ልሞክር።
እሺ፣ አንቺ ትሻለሽ መሰለኝ። እስቲ አንጫት ወረቀቷን በእኔ ልቀበል።
አይደለ? አዎ። ይህችን ነገር ያዛት። ሰላም፣ እንዴት ዋላችሁ? አንድ ጥያቄ እንጠይቃችሁና ሽልማት አለው። የሚያሸልም ጥያቄ ቀላል ነው። ካሜራ አትወጂም? ለምን ትፈሪያለሽ? እሷ ትጠይቃ። ቀላል ጥያቄ ነይ።
ኧረ ኮተቴን ተቀበይኝ።
ነይ ያዥላት እቃዋን አንዴ። አንቺ ከፈራ ቀላል ጥያቄ ነው።
ምንድን ነው እሱ? እኔ አላውቅም።
ይኸው አዳምጪ። ሰላም፣ እንዴት ነሽ? ሰላም ነሽ? አንድ ጥያቄ ጠይቅሽ ነበር። ሚዲያ ትከታተያለሽ? ቴሌቪዥን ምናምን ታያለሽ? ምንም አታይ? ምንም አይነት ቴሌቪዥን አታይ? ስራ ነሽ፣ ስለዚህ አታይ። Social media ስ ምን ትከታተያለሽ?
አንዳንዴ። ዜና ምናምን።
እ? ከምን ላይ ነው ዜና የምታዳምጪው? ኢቢኤስ ላይ። ሌላስ? ሌላ የቴሌቪዥን ቻናል አታይም? እሺ፣ አንድ ጥያቄ ልጠይቅሽ ነው።
ነይ። እሺ፣ የመጨረሻው የምታሸልም ጥያቄ ይህች ናት።
የሚያሸልም ጥያቄ።
እዚህ ወረቀት ላይ ምን ይታይሻል? ሙሉ ወረቀቱን ይና የሚታይሽን ንገሪኝ። ሁሉንም ካወቅሽ 200 ብር እሸልምሻለሁ።
ወረቀቱ ላይማ በእጅ የተፈረመ በእስክሪብቶ የተጻፈ ነው የሚታየኝ።
ሌላስ? በደንብ
እኔ እንጃ፣ ወይኔ ሌላ አይታየኝም።
ሌላ ምንም አይታይሽም?
አይታይሽም?
በደንብ።
Okay፣ የሆነች X ነገር።
እሺ፣ መልሱ ልክ ነሽ። ይሄ የሚታየው ነገር ሁሉ፣ አንቺ ያየሽው ሁሉ ልክ ነው። ግን አንቺ ያላየሽው የቱን መሰለሽ? ይሄ ትልቁን ነጩን አላየሽው። ግን ሸልምሻለሁ። ለቀናነትሽ ሽልማት ይገባሻል። ይኸው 200 ብሯ ተሸልመሻል። ይመችሽ። እንወድሻለን። ክቡራት፣ አዎ፣ ሂጂ፣ ነይ፣ እረፍ፣ በዚህ ጋር ችግር የለም፣ አይዞሽ። ክቡራትና ክቡራን ወዳጆች፣ I think እዚሁ ጋር ቻው። ተስፋችንም ደስ ብሏታል። I think እዚህ ጋር ዝግጅታችንን ብናጠናቀውም ችግር የለም። Research ኣችንን ለመስራት ሞክረናል። ኪያ እንዳልሽው እንግዲህ ቅድም ለማለትም እንደሞከርነው ብዙ ሰዎች ትልቁን ስዕል አይመለከቱም።
ልክ ነው።
ትንሿን ነገር ላይ ነው የሚመራመሩት። እቺ ቆሻሻዋ ላይ፣ እንትን ያለችው ላይ፣ እቺ ነገር እንዴት፣ እቺ ነገር እንዴት ነው እንጂ ትልቁን ነጩን ስዕል የሚመለከት ሰው ብዙ ጊዜ አይገኝም እና እሱንም በ research አረጋግጠናል። ከዛ በተረፈ ቴሌቪዥን ጣቢያዎችን ምንድነው የምትከታተሉት የሚለውን እስካሁን አባይ ነው እየመራ ያለው።
አዎ፣ እውነት ነው። አባይ ቴሌቪዥን ብዙ ተመልካች አለው።
አባይ ቴሌቪዥን እንደ መረጃ ምንጭ ደግሞ የመከላከያ ሰራዊት የክብር አባላት ስዩሜን ጨምሮ።
ተብለናል። በስመ አብ፣ በጣም ደስ የሚል ነገር ነው።
በአጠቃላይ እዚቹ ጋር ዝግጅታችንን እንፈጽማለን። ክቡራትና ክቡራን ወዳጆች በጣም እናመሰግናለን። ኪያ ተሰናበችና እኔም እሰናበታለሁ።
እጅግ በጣም አድርገን እናመሰግናለን እስካሁን አብራችሁን ስለቆያችሁ። አዲስ አበባችንን በተቻለ መጠን እንግዲህ ከሜክሲኮ ጀምሮ ወደ ሳር ቤት የሚሄደውን አስፋልት walk እያደረግን፣ ካቤ ጋር እየተጨዋወትን፣ የልብ የልባችንን፣ የታዘብነውን፣ ያየነውን፣ ደስ ያለን፣ ያስደሰተንን፣ ያስከፋንንም ጭምር እየተወያየን እዚህ ጋር ደርሰናል። በተቻለ መጠን ደግሞ ሰዎችንም participate እንዲያደርጉ በጥያቄው ላይ የተወሰኑ ሰዎችን ለማናገር ሞክረናል። ያው ብዙ ሰው ግን ይፈራል። ጥያቄ እንደተመለከቱት ከሆነ I think ካሜራ፣ ብዙ ሰው ካሜራ ይፈራል።
ሰዎች ካሜራ ይፈራል ሰው።
Especially ሴቶች በጣም ይፈራሉ። ያስተዋልኩት ነገር እሱን ነውና አብራችሁ ስለቆያችሁ፣ ስለተከታተላችሁ እጅግ በጣም አድርገን እናመሰግናለን። በሚቀጥለው ዝግጅታችን እስከምንገናኝ ቸር ይግጠመን።
ክቡራትና ክቡራን ወዳጆች በጣም እናመሰግናለን። ይመቻችሁ። ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ እያለን እንሄዳለን። በጣም እናመሰግናለን። ካሜራውን የያዙልን ወዳጆቻችንን በጣም በጣም እናመሰግናለን። ቦርሳዋን ይዘውት እንዳይመጡ ተስፋ እናደርጋለን። ካሜራውንም የያዙ ቦርሳውንም የያዙ ሰዎችን እናመሰግናለን።
እናመሰግናለን።
ይመቻችሁ ወዳጆች፣ በያላችሁበት peace።